ብቸኛው ባለቅኔ ከሃሊ ጅብሪል። ለጋስነት በልቤ ውስጥ ተዘርታለች። ክምር ስንዴ አመረትኩ፣ ለተራቡ አካፈልኩ። ነፍሴ ለወይን ፍሬ ትሰጣለች። ወይኑን ጨምቄ ለተጠማ ጠጣው። ፋኑሴን ዘይት ሞልቼ መስኮቴ ጋር ኖርኩኝ። በጨለማ ለሚጓዙ እንግዶች መንገዱን አበራው። ይህን ሁሉ የማደርገው በእነዚህ ድርጊቶች ውስጥ ስለምኖር ነው። የህይወት ዕጣ ለጋሽ እጆችን ብታሰበሩ ሞትንም እመርጣለሁ። ገጣሚ ነኝና መለገስ ካልቻልኩ ፈጽሞ አልቀበልም። የሰው ልጅ ቁጣ እንደ አውሎ ንፋስ ያጓያል። እኔ ግን በዝምታ እተነፍሳለሁ። ምክንያቱም ትንፋሼ ፈጣሪ ጋር ሲደርስ ወጀቡ በሙሉ ይቆማልና። ሰዎች ምድራዊ ነገሮች ላይ ይንጠለጠላሉ። የኔ መሻት ግን የፍቅር ችቦ ናት። በብርሃኗ የልቤን ሰብአዊነት ታነጻለች። ሰዎች በዘር፣ በቀለም፣ በሃይማኖት ተከፋፍለዋል። እኔ ደግሞ በሁሉም አገር እንግዳ ነኝ። የየትኛው ወገን አይደለሁም። ስነ ፍጥረት ዩኒቨርሲቲ አገሬ ስትሆን ጎሳዬ ደግሞ ሁሉም የሰው ልጅ ነው። የሰው ልጅ አቅመቢስ ሆነውም የተከፋፈሉ ናቸው። በየጊዜው የምትጠብቀው ምድር በግዛትና ሀገራት መሰነጣጠቅ አላዋቂነት ነው። የሰው ልጅ እጅ ለእጅ የሚያያይዝ የነፍስ ቤተ መቅደስ ለማፍረስ ምድራዊ ድልድል ለመገንባት ብቻ ነው። ብቻዬን ቁሜ እንዲህ የሚል የውስጥ ድምፅ ተሰማኝ። ፍቅር ፍቅር ለሰው ልብ ሕይወት እንደምትሰጥ ሁሉ አለማወቅን ማወቅ ደግሞ የእውቀትን መንገድ ያሳየዋል። ፍቅርን አለማወቅ መረዳት ወደ ታላቅ ደስታ ይመራል። ምክንያቱም ፈጣሪ ከፀሐይ በታች ለሰው ልጅ መከራን አልፈጠረምና። ስለ ፍቅር ብጠይቅ ጥያቄዎችን መመለስ የሚችል ማን አለ? ከሃሊ ጅብሪል። ፍቅር ምንድን ነው? ስለ ፍቅር ብላችሁ ንገሩኝ። በልቤ የሚነዳ እሳት ምንድን ነው? ጉልበቴን የሚያልፈሰፍሰውስ እና ምቾቴን የሚያከስመው ምንድን ነው? ነፍሴን የሚጨብጧት እነዚህ የተደበቁ ለስላሳና ሻካራ እጆችስ ምንድን ናቸው? ልቤን የሞላት ከመራራ ደስታና ከጣፋጭ ሕመም የተቀጠ ወይን ምንድን ነው? አይኖቼን የተከልኩበት የማይታይ ነገር፣ የማሰላስለው ለመረዳት የሚያስቸግር ነገር፣ ልረዳ ያልቻልኩት ስሜት ምንድን ነው? በትካዜ ውስጥ ከሳቅ ድምቀት የበለጠ ውብ፣ ከደስታ በላይ የሚያስደስት ሐዘን አለ። እስኪ ነጋ ድረስ አስቶኝ በሕይወቴ ለሚያቆየኝና መላ እኔነቴን በብርሃን ለሚሞላው ኃያል ራሴን የማስገዛውስ ለምንድን ነው? እኛ ፍቅር የምንለው ነገር ምንድን ነው? ንገሩኝ። ሕሊና በሙሉ የሚገዛ በዘመናት ውስጥ የተደበቀ ሚስጥር ምንድን ነው? ይህ በአንድ ወቅት የሁሉም ነገር መነሻና ውጤት የነበረው ፍቅር ምንድን ነው? ይህ ከሕይወትና ሞት የመነጨ፣ ከሕይወትም ይበልጥ አስገራሚ፣ ከሞት በላቀ ጥልቅ የሆነ ንቃት ምንድን ነው? ንገሩኝ፣ ንገሩኝ ጓደኞቼ። ፍቅር በጣቱ ጫፍ ነፍሴንም ነክቶት ከሕይወት እንቅልፍ የሚያነቃ ከእናንተ መሃል አለ? ነፍሱ የመረጠቻትን ፍቅሩ ጠርታው እናትና አባቱን የማይታው ትቶስ የማይሄድ ሰው አለ? ነፍሱ በልጃገረድ ጥዑም ትንፋሽ፣ ጣፋጭ ድምፅና ትንግርታዊ ልስላሴ እጆቿ ተማርካ ልቡ እስከ ዓለም ዳርቻ የማትሰደድ ወጣት ማን አለ? ከልቡ የወደደውን ሰው ለማግኘት ውቅያኖስ የማይሰነጥቅ፣ በረሃ የማያቋርጥ ተራራን የማይቧጥጥ ከእናንተ መሃል ማን ነው? ንስሐውን ከሚሰማ ምህላውን ከሚቀበለው አምላክ ፊት እንደሚቀርብ የዕጣን መስዋዕት ልቡን የሚያነደውስ ማን አለ? ፍቅር ማለት ንገሩኝ ጓደኞቼ፣ ፍቅር ለእናንተ ምንድን ነው? ስለ ፍቅር ብላችሁ ንገሩኝ። ትናንት ከመቅደሱ በራፋ ቁሜ መንገዶቼን ስለ ፍቅር ታምረቶቹን ጥቅሞች እያወቁ እንደሆነ በጥያቄ ሳደርቃቸው ዋልኩ። አንድ የደከመና የገረጣ ፊት ያላቸው በዕድሜ የገፉ አዛውንት በአጠገቤ እያለፉ እንዲህ አሉኝ። ፍቅር ከመጀመሪያው ሰው የተሸለመ ነው፣ ተፈጥሯዊ ድክመት ነው። ይሁን እንጂ አንድ ጎበዝ ወጣት በንዴት መልስ ሰጠ። ፍቅር ዛሬን ከትናንትና ከነገ ጋር የሚያገናኝ ድልድይ ነው አለ። አንዲት ሐዘን የለበሰ ፊት ያላት ሴት አቃስታ እንዲህ አለች። ፍቅር በገነትም የሚሄዱ ጥቋቁር እፍኞች የሚወጉት ገዳይ መርዝ ነው። መርዙ እንደ ጤዛ ትኩስ ስለሚመስል የተራበች ነፍስ ተስገብግባ ትጠጣዋለች። ከመጀመሪያ ሰክራ በኋላ ግን ጠጪው ይታመምና ቀስ በቀስ ይሞታል አለች። ከዚያም አንድ ውብ ጉንጮች እንደ ፀሐይ የሚያበሩ ልጃገረድ ፈገግ ብላ እንዲህ አለች። አይ ፍቅር በንጋት ሙሽሮች የሚቀርብ ጠንካራ ነፍሶችን የሚያጠነክር ወደ ከዋክብ እንደ ከዋክብ እንዲመጥቁ የሚያስችል ወይን ነው አለች። ከእሷ በኋላ አንድ ጥቁር ካባ የደረቡ ጺማም ሰው አይኖቹን አፍጥጦ ተናገረ። ፍቅር ወጣትነትን የሚጀምርበትና የሚያበቃበት የታወረ ድንቁርና ነው። ሌላኛው ፈገግ ብሎ ቀጠለ። አይ ፍቅር ሰው የአምላክነቱን ያህል እንዲያይ የሚያስችል ሰማያዊ እውቀት ነው አለ። አንድ አይና ስውር መንገዱን በበትር እየፈለገ እንዲህ አለ። ፍቅር ነፍስ የሕይወትን የሚስጥር እንድታሳይ የሚከልላት፣ በዚህም ልብ ከኮረብቶች መሃል የሚንቀጠቀጡ ጥሙቶች ፍላጎት ብቻ እንዲያይ እና የድምፅ አልባዎች ሸለቆዎች የመስተጋብር ጩኸት ብቻ እንዲሰማ የሚያደርግ የጉም መጋረጃ ነው አለ። አንድ ወጣት ክራሩን እየመታ እንዲህ ሲል ዘመረ። ፍቅር ከሚነደው የነፍስ ጉድጓድ በመነጨ ምድሪቱን በብርሃን የሚሞላ አስማታዊ ጨረር ነው። ፍቅር ሕይወትን በንቃትና ባለመንቃት መሃል እንዳለ ቆንጆ ህልም እንድናየው የሚያስችለን ነው አለ። አንድ ሽማግሌ ሰው እግሮቹን እንደ ቡትቶ ጨርቅ እየጎተቱ በሚንቀጠቀጥ ድምፅ እንዲህ አሉ። ፍቅር በጸጥታ መቃብር ያረፈ አስክሬን ለዘላለማዊ ውስጥ የሰጠመች ነፍስ ነው አሉ። ከዚያም አንድ የ5 ዓመት ሕፃን እንዲህ አለ። ፍቅር እናትና አባቴ ናቸው። ከእናትና ከአባቴ በቀር ደግሞ ፍቅርን የሚያውቅ የለም አለ። እናም ያለፉት በሙሉ ፍቅር የተሰፋባቸውና የተስፋ መቁረጫዎች ነጸብራቅ እንደሆነ በመግለጽ ምስጢርነቱን የበለጠ አጎሉት። ከዚያም በመቅደስ ውስጥ አንድ ድምፅ ሰማሁ። ሕይወት እኩል ሁለት ቦታ ተከፍላለች። አንዱ በረዶና ሌላኛው እሳት የሚፈጀው ግማሽ ፍቅር ነው አለ። በመጨረሻ ወደ መቅደሱ ገባሁና ተንበርክኬ ደስ እያለኝ ጸለይኩ። ጌታ ሆይ የነበልባሉ ራት አድርገኝ። ጌታ ሆይ የተከበረ እሳት ምግብ አድርገኝ።
አሜን።